ማህበራዊ የመገናኛ ዘዴዎች በእጅጉ በተስፋፉበት፣ የመረጃ ልውውጥ ብቻ ሳይሆን ግዙፍ የልማት ስራዎችና ፖለቲካዊ እንቅስቃሴዎች ከሳይበሩ ዓለም ጋር በእጅጉ በተሳሰሩበት በዚህ የድህረ ሰው ዘመን ሁሉም ክዋኔዎች በተለመደው መንገድ መጓዝ ካቋረጡ ሰንበትበት ብለዋል። ጦርነት በማህበራዊ ሚዲያ ሲመራ፣ ዲፕሎማሲ በትዊተር ሲከወን፣ ፌስቡክ በምርጫ ውጤት ላይ ተጽዕኖ ሲያሳርፍ በተለያዩ አጋጣሚዎች ተመልክተናል። በሀገራት፣ በተቋማትና በግለሰቦች ላይ የሚፈጸም የወንጀል ድርጊትም መልኩን ቀይሮ ከሳይበሩ ዓለም ጋር ከተገናኘ ዋል አደር ብሏል። የዘርፉ ባለሙያዎች ይህንን የወንጀል አይነት የሳይበር ጥቃት፣ cyber attack ይሉታል። በአሁኑ ወቅት የሀገርን ሉዓላዊነት ከሚፈትኑ ችግሮች መካከል የሳይበር ጥቃት አንዱ ስለመሆኑ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር አቶ ሰለሞን ሶካ ይናገራሉ።
አንድ ሀገር የሳይበር ቴክኖሎጂ ባለቤትነት ካላረጋገጠ ሀገራዊ ሉዓላዊነቱንና ብሔራዊ ጥቅሙን ማስጠበቅ የማይችልበት ደረጃ ላይ ተደርሷል። አብዛኛዎቹ በማደግ ላይ ያሉ ሀገራት የሚጠቀሙት ቴክኖሎጂ ከሌሎች ሀገራት በግዢና ወይም በድጋፍ ስም የሚገቡ በመሆናቸው የቴክኖሎጂ ባለቤት በሆኑት ሀገራት ቅኝ ግዛት እንዲወድቁ አድርጓቸዋል።
ከቅርብ ዓመታት ወዲህ በኢትዮጵያ ላይ ከፍተኛ ጉዳት ሊያደርሱ የሚችሉ በርካታ የሳይበር ጥቃት ሙከራዎች መደረጋቸውን የጠቀሱት ዳይሬክተሩ ባለፈው ዓመት ብቻ 8900 የሳይበር ጥቃት ሙከራዎች መደረጋቸውን ተናግረዋል።
በ2012 ዓመተ ምህረት አጠቃላይ የተሞከረው የሳይበር ጥቃት 1080 ብቻ ሲሆን ይህ ቁጥር በ2013 ዓመተ ምህረት ወደ 2800 ከፍ ብሏል። የ2014 አጠቃላይ የሳይበር ጥቃት ሙከራ ደግሞ ስናይ 8900 ሲሆን ከ2013 አንጻር በ3 እጥፍ ብልጫ ያለው ሆኖ እናገኘዋለን።
በኢትዮጵያ ላይ የተሞከሩ የሳይበር ጥቃቶች ከታላቁ የኢትዮጵያ ህዳሴ ግድብ፣ ከስድስተኛው ሀገራዊ ምርጫና በሰሜን ኢትዮጵያ ከተከፈተው ጦርነት ጋር የሚገናኙ እንደሆነ የተጠቆመ ሲሆን የፋይናንስና የመገናኛ ብዙኃን ተቋማት፣ የመንግስትና መንግስታዊ ያልሆኑ ድርጅቶችም የጥቃቱ ዓላማ መሆናቸው ተጠቅሷል። የኢንፎርሜሽን መረብ ደህንነት አስተዳደር የኢትዮጵያን የሳይበር ሉዓላዊነት ለማስጠበቅ ሰፊ ስራዎችን በማከናወን ሀገርን ከከፍተኛ ኪሳራ መታደግ እንደቻለም ዋና ዳይሬክተሩ ተናግረዋል።
የሀገርን የሳይበር ሉዓላዊነት ለማስጠበቅ የዜጎቻችንን የሳይበር ደህንነት ንቃተ ህሊና ዘላቂ በሆነ መልኩ ከማሳደግ ባሻገር የሀገራችንን የቴክኖሎጂ ባለቤትነት ለማረጋገጥ ሰፊ ስራዎችን እየሰራ ይገኛል። 2014 ዓመተ ምህረት በኢትዮጵያ በተሰነዘሩ የሳይበር ጥቃቶች ሙከራ በቢሊዮን የሚቆጠር ኪሳራን ማትረፍ ብንችልም በሚሊዮን የሚቆጠሩ ብሮች ማጣታችን መውሰድ ይቻላል።
የዜጎች የአጠቃቀም ግንዛቤ ማነስና የቴክኖሎጂ ጥገኝነት ለሳይበር ጥቃት ማደግ አይነተኛ ምክንያት መሆኑን የጠቆሙት ዋና ዳይሬክተሩ በመከበር ላይ የሚገኘው ሀገር አቀፍ የሳይበር ደህንነት ወር የተቋማትን የሳይበር ጥቃት ተጋላጭነት መቀነስና የዜጎችን የሳይበር ደህንነት ግንዛቤ የማሳደግ ዓላማ እንዳለው ተናግረዋል። በሳይበር ወሩ መክፈቻ ላይ የተለያዩ የቴክኖሎጂ ኩባንያዎችና ባለሙያዎች የፈጠራ ስራዎቻቸውን ለእይታ አቅርበዋል።
እኛ ይዘነው የመጣነው እንደ ቡድን system ኣችን ምንድነው፣ ራሳችንን ከሳይበር ጥቃት የምንከላከልበት application የሆነውን ንስር ሲም የሚባል ትልቅ product ይዘን መጥተናል። ይህ product በየጊዜው ሪፖርት የምናደርግበት፣ 97% ድረስ ራሳችንን የምንከላከልበት ትልቁ product ኣችን ነው። ይሄ product የሚሰራው ስራ ምንድነው? በዋናነት ከኔትወርኮች የተለያዩ ወደ ውስጥም የሚገቡ ከውጭም የሚወጡ ወደ ውጭም የሚወጡ ኔትወርኮችን analysis እየሰራ፣ ትንተና እየሰጠ፣ ጥቃቶች ሲመጡ detect እያደረገ መለየት የሚያስችል ትልቅ tool ነው ማለት ነው።
እኛ እንደ company የቴክኖሎጂ company ነን። የ fully automated, fully የ IT solution company ነው። Data center ላይ በደንብ ብዙ ቦታዎች ሰርተናል። So በእኛ side ያንን data center secured ማድረግ፣ በደንብ 24/7 activity ው የሚታይበት፣ 24/7 ማን ገባ ማን ወጣ የሚባልበት data center build እናደርጋለን። On top of that ደግሞ computing infrastructure ስንሰራ ያንንም ደግሞ normally secured እንዲሆን ከኢንሳዎች ጋር እንሰራለን።
አፍሪካ በሳይበር ጥቃት ምክንያት በየዓመቱ ከ4 ቢሊዮን ዶላር በላይ ገንዘብ እንደምታጣ መረጃዎች ይጠቁማሉ።